ምዕራፍ 7 ላይ ነው እናውጣ ያልነው አይደለ? የመልከ ጼዴቅ እዛው ጋር ነው ያለው። ስለዚህ ከምዕራፍ 5 ጨረስን። አሁን ምዕራፍ 6 ማስጠንቀቂያው ነው፣ የተሻጠ ነው። ምዕራፍ 7 ላይ ከቁጥር 1 ላይ ልክ በአሮን ሹመት ሌዋውያኖች እንደተሾሙ፣ የሌዋውያን ክህነት እንደተመሰረተ፣ ምዕራፍ 7 ላይ ታዲያ የኢየሱስ ክርስቶስ የተሾመበት ሹመት ቅድም እንደተነጋገርነው ጌታና ልጅ ሆኖ እንደተሾመ ነው። ካህን ሆኖ እንደተሾመ ነው። ምዕራፍ 7 ላይ አሁን በመልከ ጼዴቅ ሹመት ለዘላለም ካህን ነህ ያለው ሹመት ነው የተነጋገርነው። መልከ ጼዴቅ ማን ነው? አሁን ምዕራፍ 7 ላይ የሚጀምረው ያንን ነው። ምዕራፍ 7ን እንዲረዳን ታዲያ ከምዕራፍ 6 ከቁጥር 16 እና 17 ጀምሮ summarize አደርግላችኋለሁ በአጭር ቃል። እያለ ያለው ምንድን ነው? አሁንም ወደ ኋላ እንዳትመለሱ፣ ዳተኞች እንዳትሆኑ፣ ዋናውን ነገር ያዙ፣ ሃይማኖታችሁን ጠብቁ፣ ከክርስቶስ ወደ ሐዋርያት የተላለፈው መልእክታችንን እንያዝ እያለ ነው። ይህንን ሲናገር ቁጥር 13 ላይ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ የሚልበት ከእርሱ የሚበልጥ ሌላ ባለመኖሩ በራሱ ማለ። አሁን ከመልከ ጼዴቅ ስለምንፈልገው ነው። ለአብርሃም ምን አረገለት? ማለለት። አሁን የምናየው ምንድን ነው? እግዚአብሔር ደግሞ መዝሙር 110 ላይ ለዳዊት ልጅ ለመሲሁ ምሎለታል። አሁን አያችሁልኝ ነው። ሌላ መሐላ ያያል ጸሐፊያችን ወደኋላ መለስ ብሎ የሚያየው መሐላ ምንድን ነው? በመልከ ጼዴቅ ስርዓት እንደዚሁም የተማለለት ክህነት አለ። ስሙ ይባረክ። በአብርሃም ተስፋ የተማለለት በረከት እንዳለን፣ ተስፋ እንዳለን፣ ይሄም ሊቀ ካህን ደግሞ ሊቀ ካህን ሲሆን የተማለለት ክህነት ነው፣ ስርዓት ነው። ለዚህ ነው እነዚህ ብዙ ጊዜ ለብዙ ሰዎች ጥያቄ ነች። ቁጥር 18፣ 6:18፣ እግዚአብሔር ከቶ ሊዋሽ አይችልም፣ እርሱ በሁለት በማይለወጡ ነገር በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸን ለእኛ ብርቱ መጽናናት እናገኝ አድርጎናል። እኛ የነፍስ መልህቅ የሆነ ጽኑ አስተማማኝ ተስፋ አለን። ይህ ተስፋ ከመጋረጃው በስተጀርባ ወዳለው ውስጠኛው መቅደስ ይገባል። ይህም ስፍራ ይመለሳል። ኢየሱስ ስለ እኛ ቀድሞ የገባበት ነው። እርሱም እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኗል። የማይሻር ተስፋ አለን። እግዚአብሔር ለአብርሃም የሰጠው የማይሻር ተስፋ አለ። አምነን የአብርሃምን ዘር ሊረዳ እንጂ የመላእክትን ዘር ሊረዳ አልመጣም እንዳለን ያመንነው የክርስቶስ ስንሆን የወረስነው ተስፋ አለ። የጥንቱ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ትውልድ መጀመሪያ ማቴዎስ። እንደዚሁም ደግሞ ሌላ የተማለለት ሊቀ ካህን የሆነ ኢየሱስ አለን። ሁለቱን አያችሁ። እነዚህ እግዚአብሔር ሊዋሽ አይችልም፣ ሐሳቡን ሊቀይር አይችልም። ከእኛ ጽናትና ታማኝነትን ብቻ ነው የሚፈልገው እግዚአብሔር እስከ መጨረሻው። የመጀመሪያውን መታመናችሁን እስከ መጨረሻ ድረስ ቀጥሉ የሚለን ለዚህ ነው ምዕራፍ 3 ላይ። ለምን ኢየሱስ በቅድስተ ቅዱሳን ውስጥ ገብቶ ተቀምጦልናል። ነፍሳችንም እነዚህን ሁለት ተስፋዎች እንቅ አድርጋ ትይዛለች። ምን? እግዚአብሔር ለአብርሃም የማለለት ተስፋ በኢየሱስ የተፈጸመ፣ በመልከ ጼዴቅ ስርዓት በማለለት መሐላ የጸና ሊቀ ካህናት፣ ከኢየሱስ ሌላ ሌላ ሊቀ ካህናት አይሆንም። ልክ እዚህ ቦታ ላይ ነው ምዕራፍ 7 ተክ የሚሆነው፣ ወደኋላ የምትለጠፈው ምዕራፍ 7 ቁጥር 1 ላይ። አሁን ይሄ መልከ ጼዴቅ ማን ነው? ምዕራፍ 1 ከ7 ከ1 ይጀምራል። ይህ መልከ ጼዴቅ የሳሌም ንጉሥና የልዑል እግዚአብሔር ካህን ነበር። እርሱ አብርሃም ነገሥታት ድል አድርጎ ሲመለስ አግኝቶ ባረከው። የአብርሃም ከሁሉ ነገር አስራት አውጥቶ ሰጠው። ታሪኩ ከዘፍጥረት ምዕራፍ 14 ነው። ጊዜያችንን ሰብሰብ ለማድረግ እነዚህን ሁሉ rehearse ማድረግ አንችልም፣ ሰፋ ያለ ስለሆነ። ልክ ዘፍጥረት ምዕራፍ መዝሙር 110 ቁጥር 1 እስከ 3 ሄዳችሁ አንብቡ እናንተ ቤታችሁ። ምዕራፍ 4ና ምዕራፍ 5ን ዝለሉና፣ ይቅርታ፣ ቁጥር 4ና ቁጥር 5ን ዝለሉና ቁጥር 6 ላይ ግቡ። መዝሙር 110 ያለ ቁጥር 4ና ያለ ቁጥር 5 ስሜት ይሰጣል። የሚናገረው ስለ ንጉሥ ነው፣ ስለ መሲህ ነው፣ ስለሚነግሰው ነው፣ ስለ ገዢው ነው። ልክ ቁጥር 4ና ቁጥር 5 መዝሙር 110 ላይ ሻጥ ተደርጋ ገብታለች። ምን ይላል? እግዚአብሔር ማለ አይጸጸትም፣ አንተ በመልከ ጼዴቅ ሥራ ለዘላለም ካህን ነህ። ልክ ዘፍጥረት ምዕራፍ 14ም ላይ ከሰዶም ንጉሥና ከአብርሃም ጋር የነበረውን ግንኙነት መስዋዕቱን ምርኮህን ውሰድ፣ አብርሃምን አካበትኩት እንዳትል እያለ በዛ ላይ ሻጥ ብሎ አንድ ስለ መልከ ጼዴቅ ይናገራል። ይሄ መልከ ጼዴቅ ስሙ ይለናል ሁለት አይነት ትርጉም አለው። አንደኛው መለክ ጻደቅ፣ መለክ ማለት በዕብራይስጡ ንጉሥ ማለት ነው። ጻደቅ ጽድቅ ማለት ነው። መለክ ጼዴቅ ነው።
የጽድቅ ንጉሥ ነው። ከስሙ ነው የሚያየው። እንግዲህ ተመልከቱ፣ ወደኋላ ተመልሶ ዘፍጥረት ምዕራፍ 14ን እያነበበ ነው የዕብራውያን ሰባኪ። እንደገና ደግሞ የኢየሩሳሌም ንጉሥ ነው። Jerusalem most likely ኢየሩሳሌም መጽሐፍ ቅዱሳችን ላይ ያለችው የሳሌም ንጉሥ ነው። ስሙ ደግሞ ምንድን ነው? የሰላም። ስለዚህ ሁለቱን በማገናኘት የዕብራውያን ጸሐፊ ምን ይለናል? የሳሌም ንጉሥ ማለትም የሰላም ንጉሥ ማለት ነው። ቁጥር 3 ምዕራፍ 7 አባትና እናት ወይም የትውልድ ሐረግ የለውም፣ ለዘመኑም መጀመሪያ ለሕይወቱም ፍጻሜ የለውም። ምን እያለ ነው? እንደ እግዚአብሔር ልጅ ለዘላለም ካህን ሆኖ ይኖራል። አሁን እዚህ ጋር ነው ጥያቄ የሚኖረው። መልከ ጼዴቅ ማን ነው? መልከ ጼዴቅ ኢየሱስ ነው። ያ ማለት ኢየሱስ በስጋ incarnate ከመሆኑ ከትስብእቱ በፊት የነበረ አስተርእዮ ነው። Theophany፣ anthropomorphic አነጋገር ነው። ይሄ መግለጠ በሰብእ አይነት አነጋገር ነው ወይስ ማን ነው? ይሄ አነጋገሩን ተመልከቱ። ለሕይወቱ ፍጻሜ የለውም፣ ነገር ግን የእግዚአብሔር ልጅ ለዘላለም ካህን ሆኖ ይኖራል አላለም። እንደምትል ቃል አለች። ባለፈው ሳምንት ተነጋግረናል። ለዕብራውያን ጸሐፊ typology አምሳሎት ብያልኳችሁ መሰረታዊ ነው። እዛ ጋር ይመለከተዋል። ይሄ መልከ ጼዴቅ የሚባል በአብርሃምና በሰዶም ንግግር ውስጥ ሻጥ ብሎ አብርሃም እንደዚህ አይነት የተስፋ የተሰጠው ታላቅ ሰው ምን ያደርጋል? አውጥቶ አስራት ይከፍላል ለዚህ ትልቅ ንጉሥ፣ የጽድቅ ንጉሥና የሰላም ንጉሥ። ማን ነው ይሄ? ዘፍጥረት ውስጥ ስትመለከቱ ከዘፍጥረት ምዕራፍ 1 ጀምሮ ኤሳው ማን ነው ታውቃላችሁ፣ የማን ልጅ እንደሆነ፣ አብርሃም የማን ልጅ እንደሆነ ታውቃላችሁ። በመጽሐፍ ቅዱሳችሁ ላይ በዘፍጥረት ላይ አንድ ትልቅ የተባለ ሰው የትውልድ ሐረግ የሌለው ሰው የለም። ዝም ብሎ ብቅ ብሎ የጠፋ የለም። ሁሉም በዘር ትውልድ ሐረግ ውስጥ ታገኙታላችሁ። እንዳውም የዘፍጥረት መጽሐፍ የቶለዶት መጽሐፍ ነው፣ የትውልዶች መጽሐፍ ነው። የሰማይ ምድር ልደት፣ የአብርሃም ዘር፣ ሁሉ የዘር ተስፋ trace እያደረገ የሚሄድ መጽሐፍ ስለሆነ፣ ስለዚህ ሰው ግን ሲናገር ይለናል የዘፍጥረት ጸሐፊ ሙሴ ዝም ብሎ ዘው አድርጎት ታሪኩን ዘው ብሎ ይወጣል። የሶዶም ንግግር ተቋርጦ ይቀጥላል። የዚህ ሰው ታሪክ በመሃል ሻጥ ብሎ ነው የገባው። ስለዚህ ይለናል እንደ እግዚአብሔር ልጅ ለዘላለም ይኖራል። እንደ እግዚአብሔር ልጅ ምሳሌ ነው እንጂ የእግዚአብሔር ልጅ ነው አላለንም። ግልጽ ነኝ። መልከ ጼዴቅ የእግዚአብሔር ልጅ ነው አላለም። እንደ እግዚአብሔር ልጅ ምኑንም እየተመሳሰለ ያለው አምሳሉ ሲሆን typology ምንድን ነው? Correspond የሚያደረገው በታሪክ ውስጥ not literally but literally በስነ ጽሁፍ ውስጥ በመጽሐፋችን ውስጥ ዘው ብሎ ዘው ብሎ ነው የወጣው። ጅማሬ የለው፣ ፍጻሜ የለውም፣ ትውልድ ሐረግ የለውም፣ አባት እናት የለውም። በታሪክ ውስጥ ማለት በትረካ ውስጥ፣ በዘፍጥረት ትረካ ውስጥ ይሄ ይለናል። በኋላ ሲያስተውለው እንደ ኢየሱስ እንደ እግዚአብሔር ልጅ ለዘላለም የሚኖር ካህን ነው እንጂ የጽድቅ ንጉሥ ነው፣ የሳሌም ንጉሥ ነው። አንድ የተከበረ እግዚአብሔርን የሚያመልክ። እንዳውም ዘፍጥረት ምዕራፍ 14 ላይ ሄዳችሁ ብትመለከቱ አብርሃም በቃል ኪዳን ስሙ እግዚአብሔርን ያህዌ እያለ ነው የሚያወራው። መልከ ጼዴቅ ሲያወራው ግን ያህዌ የሚለውን ስም አያውቅም። እሱ የሚለው ምንድነው? ሰማይንና ምድርን እየፈጠረ ኤል ኤልዮን አብርሃምን ይባርክ ይለዋል። ስለዚህ ይህ ሰው አንድ በጣም የተከበረ ጽድቅ የሚገዛ እግዚአብሔርን የሚፈራ አንድ ንጉሥ ነው። ሰው ነው፣ ገዢ ነው። ግን ዳዊት የሚባል ሰው እንደነበረና የዳዊት ልጅ ደግሞ መሲህ የሆነ ዘላለማዊ ልጅ እንዳለ ሁሉ ይሄም መልከ ጼዴቅ በመጽሐፍ ቅዱሳችን ውስጥ ዘፍጥረት ምዕራፍ 14 ላይ ተጠቅሶ ቢያቆም ኖሮ ጸሐፊያችን ወደዛ አይሄድም ነበር። ነገር ግን መዝሙር 110 ላይ ዳዊት ከብዙ ዓመት በኋላ ይመለከትና እግዚአብሔር ማለ አይጸጸትም፣ አንተ ለዘላለም ካህን ነህ። ስለዚህ typology ምንድን ነው? ባለፈው ስነጋገረው አንዱ አምሳሎት ያለ መደገም አለበት። በአዳም የመጀመሪያውና በሁለተኛው አዳም በኢየሱስ ላይ ድግግሞሽ ታያላችሁ። አምሳሉ ከአካሉ ያንሳል፣ አካሉ ከአምሳሉ ይበልጣል። ልክ እንደዚሁም በመልከ ጼዴቅና በኢየሱስ መካከል ላይ ተደግሟል ይሄ ታሪክ፣ መልከ ጼዴቅ ታሪክ መዝሙር 110 ላይ። ከዚህ የተነሳ significance አለው። መልከ ጼዴቅ የትውልድ ሐረግ የለውም፣ አባት እናት የለውም በታሪክ ውስጥ። ያ የሚያስታውሰን በመልከ ጼዴቅ ሹመት ሲል ኢየሱስም ጅማሬ የለውም፣ ፍጻሜ የሌለው የእግዚአብሔር ልጅ ነው፣ መለኮታዊ ነው። ስለ መልከ ጼዴቅ ይህንን ነው የሚናገረው። ይሄ ምን ያህል ትልቅ መሆኑን የምናየው በምንድን ነው? አብርሃም የሚባለው ታላቅ ሰው አስራት ይከፍለዋል። እንዲያውም ሌዊ ገና በአብራክ ውስጥ ስለሆነ ከፍሏል ማለት እንችላለን ይላል። ምክንያቱም አሁን ኢየሱስን ከመልከ ጼዴቅ ሹመት ጋር ካገናኘ፣ መልከ ጼዴቅን ደግሞ ከአብርሃም ካላቀው አካሄዱን እየገባን ነው። ምን እያደረገ ነው? ኢየሱስ ከሌዊ ኪዳን ከሌዊ ክህነት ይልቃል የሚለው ሊያሳየ ነው። ስለዚህ የተከተላችሁኝ ከሆነ ከምዕራፍ 1፣ ይቅርታ፣ ከምዕራፍ 7 ቁጥር 1 ጀምሮ እስከ ቁጥር 10 መጨረሻ ላይ የሚናገረው ይሄ ነው። እንዴት መልከ ጼዴቅ ከአብርሃምና ከሌዊ እንደሚልቅ። ቁጥር 11 ላይ ምዕራፍ 7 አዲስ ክፍል ይጀምራል። ከዚህ በኋላ የሚያደርገው ከቁጥር 11 እስከ ቁጥር 28 የሌዊ ኪዳን የሌዊ ክህነት መለወጥ አለበት። ለምን? ፍጹምነት የተገኘው ሕጉ ለሕዝቡ የተሰጠው በሌዊ ክህነት መሰረት ቢሆን ኖሮ፣ ቴሌዮሲስ ነው የሚለው፣ ፍጹምነት የሚለው ሐዋርያው ጳውሎስ ገላትያ ላይ ከተናገረው ይመሳሰላል። ብዙ ጊዜ ከአብርሃም ተስፋ በኋላ የመጣው ኪዳን ሕግ አስቀድሞ የተሰጠውን ተስፋ እንደማይሽረው ሁሉ ፍጹምነት የሚገኘው በሌዊ ክህነት መሰረት ቢሆን ኖሮ እንደ አሮን ሳይሆን እንደ መልከ ጼዴቅ ሹመት ያለ ሌላ ካህን መምጣቱ ለምን አስፈለገ? ምን ማለቱ ነው? ሌዊ ኪዳን ቆሞ እያለ ዳዊት በመንፈስ ለመሲሁ እግዚአብሔር ማለ አይጸጸትም፣ በመልከ ጼዴቅ ሹመት ካህን ነህ አለ። አዲስ ካህን ከተነገረ ከሱ በኋላ ያለው ምን ማለት ነው? ይቋጫል፣ ያልቃል፣ ይጠናቀቃል ማለት ነው። ልክ ሕጉ ከክርስቶስ የተነሳ እንደተሻረ ይሄም ሊቀ ክህነት ፍጽምናን ማስገኘት አይችልም። ምክንያቱም it's not by design ፍጹምነት ማስገኘት አይችልም። ድካሙንም ያሳየናል። ለምን? የሌዊ ክህነት እያለ ሌላ የክህነት መነገሩ ያኛው ክህነት መሻሩን ያሳየናል። ስለዚህ ኢየሱስ ክህነት ከሌዋውያን ክህነት ይልቃል። ከቁጥር 11 እስከ 19 ታዲያ ለምንድን ነው የሚልቀው? ጊዜያችንን ቶሎ ለመጨረስ እንደዚህ ሁሉ መግባት አልችልም። እንደ መልከ ጼዴቅ ያለ ሌላ ካህን ቢነሳ ግን እኛ የተናገርነው ይበልጥ ግልጽ ይሆናል። ያ መሻሩ ማለቱ ነው። እርሱ ካህን የሆነው በማይጠፋ የሕይወት ኃይል መሰረት እንጂ እንደ ትውልዱ የሕግ ስርዓት አይደለም። እንዲህ ተብሎ ተመስክሮለታል። እንደ መልከ ጼዴቅ ሹመት አንተም ለዘላለም ካለ እንደገና ይህችንም drum beat ይቀጥላታል። እነዚህ የሌዊ ክህነት መሻር አለበት። ደካማ ነው። ለምን? ሟቾች ናቸው። እኛ ግን የሚያስፈልገን ምንድን ነው? በማይጠፋ የሕይወት ኃይል መሰረት ለዘላለም ካህን ሆኖ የማይሞት የማይሻር ታላቅ ሊቀ ካህናት ነው። ቁጥር 18 የቀድሞው ትእዛዝ ደካማ የማይጠፋ በመሆኑ ተሽሯል። ደካማ ነው፣ ፍጹምነትን አላስገኘንም። ሕጉ ማንንም ፍጹም ሊያደርግ ስለማይችል ወደ እግዚአብሔር የምንቀርብለት የተሻለ ተስፋ መጥቷል። ቁጥር 20 ይህ ያለ መሐላ አልሆነም። ሌሎች ካህናት የሆኑት ያለ መሐላ ነው። ሁለተኛ ድካም፣ የሌዊ ኪዳን ድክመቱ ምንድን ነው? እግዚአብሔር አልማለም ለሌዋውያኖች። ለዘላለም ካህን ነህ ያለው ማንም የለም። ቁጥር 20 በጣም ያስደንቀኛል። ለምን? ይሄኛው ካህን ግን ኢየሱስ ተምሎለታል። ለዘላለም ካህን ነህ ብሏል። አይጸጸትም። ስለዚህ የኢየሱስ ክህነት ከሌዋውያን ክህነት ይልቃል። ለምን? የተማለለት ክህነት ነው። የእነሱ አልተማለላቸው። ቁጥር 21 እሱ ካህን የሆነው በመሐላ ነው። እግዚአብሔር መስክሮለታል። እንደገና ይላል ጌታ ማለ አይጸጸትም፣ አንተ ለዘላለም ካህን ነህ። እንደገና ደግሞ አዝማቹን ይቀጥላል። ከዚህ መሐላ የተነሳ ኢየሱስ ለተሻለ ኪዳን ዋስ ሆኖልናል። ስሙ ይባረክ። ቁጥር 23 በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው የቀድሞቹ ካህናት ቁጥራቸው ብዙ ነበር። ሌዋውያኖች ሞት ዞር ያደርጋቸዋል፣ ሌላ ይተካል። ሞት ዞር ያደርጋቸዋል፣ ሌላ ይተካል። ቁጥር 23 ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ስሙ ይባረክ። ሟቾች ናቸው።
ደካማ ነው፣ መሻር አለበት። ፍጹምነትን ሊያስገኝ አልቻለም፣ ደካማ ነው፣ መሻር አለበት። ያለ መሐላ የጸና ነው፣ መሻር አለበት። በመሐላ የጸና በዘላለም ሕይወት ሊሞት የማይችል ታላቅ ሊቀ ካህናት አለን። ስለዚህ ኢየሱስ ክህነቱ ይልቃል። ቁጥር 25 ላይ ስለዚህ ስለ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ሃሌሉያ ፈጽሞ ሊያድናቸው ይችላል። ኢየሱስ በደረቱ ስማችንን ተሸክሞ በእግዚአብሔር ፊት ምዕራፍ 9 ላይ ጊዜ የለንም ለመግባት ይታይልናል። ሁል ጊዜ አይሻርም፣ ክህነቱ አይተካም። አንዳንድ ጊዜ ስልክ ትደውሉና ስልክ ደውላችሁ እያናገራችሁ technical support ፈልጋችሁ እያወራችሁ እያሉት ደግሞ ሌላ ሰው ይመጣል። እዛ የነገራችሁትን አያውቅም። እንደገና ደግሞ ታሪካችሁ መንገር አለባችሁ። ይሄ ሊቀ ካህን ያውቃችኋል፣ ይማልድላችኋል፣ ወደ እርሱ የሚመጡትን ፈጽሞ ሊያድናቸው ይችላል። ለምን? በሕይወት ሃሌሉያ ስለሚኖር። ስለዚህ ቁጥር 26 እንግዲህ ለእኛ የሚያስፈልገን ቅዱስ፣ ነቀፋ የሌለበት፣ ንጹሕ፣ ከኃጢአተኞች የተለየ፣ ከሰማያት በላይ የከበረ እንደዚህ ያለ ሊቀ ካህን ነው። እርሱ እንደ ሌሎቹ ሊቀ ካህናት መጀመሪያ ስለ ራሱ ኃጢአት ከዚያም ስለ ሕዝቡ ኃጢአት በየቀኑ መስዋዕት ማቅረብ አያስፈልገውም። ራሱን በሰጠ ጊዜ ለአንዴና ለመጨረሻ ጊዜ መስዋዕት አድርጎ አቅርቧልና። ቁጥር 28ን ተመልከቱ። ሕጉ ደካማ የሆኑትን ሰዎች ሊቀ ካህን አድርጎ ይሾማል። ሟች የሆኑትን፣ ፍጹምነትን የማያስገኙ፣ የራሳቸው ድካም ያለባቸው ኃጢአተኞች የሆኑትን ሰዎች ይሄ ሕግ ይሽራል። ከሕግ በኋላ የመጣው የመሐላ ቃል አንተ ልጄ ነህ እኔ ዛሬ ወለድኩህ ያለው እርሱ ማለ አይጸጸትም፣ በመልከ ጼዴቅ ስርዓት ለዘላለም ካህን የሚለው መሐላ የመጣው ግን ሟች የሆነውን አይደለም፣ ስሙ ይባረክ፣ ለዘላለም ፍጹም የሆነውን እዚህ ጋር በጣም ይደንቃል። ልጅ ሾመዋል። አገናኘልን። አሁን ሊቀ ካህናትና ልጅ ቁጥር 4 የጀመርነው ለዚህ ነው። በሰማያት ያረገ እንደዚህ አይነት ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። ስለዚህ እዚህ ጋር ብዙ ነገር አለ፣ ልክላችኋለሁኝ። በቃ wrap up እያደረግኩኝ ነው። የማይለያዩ ሶስት መሰረቶች አሉ በዚሁ በዕብራውያን መጽሐፍ ላይ ነገረ ክርስቶስ፣ ነገረ ድነትና ነገረ ፍጽመት አይለያዩም፣ አብረው አንድ ላይ ናቸው። ምን ማለታችን ነው? ነገረ ክርስቶስ ስንል ኢየሱስ ማን ነው የሚለውን ጥያቄ ነው። ታላቅ ሊቀ ካህናት፣ የእግዚአብሔር ልጅ፣ የሰው ልጅ የሚለው እና አሁን እየተነጋገርን ያለ ነው። ይሄ ከመዳናችን ጋር እየተገናኘ ነው። ኢየሱስ ማን ነውና መዳናችን አይለያዩም። እሱ ፍጹም የእግዚአብሔር ልጅ ስለሆነ፣ ከሰዎች የተለየ ቅዱስ ስለሆነ፣ የማይሻር በዘላለማዊ ሕይወት ሊቀ ካህን የሆነ ስለሆነ ድነታችንም እንደዚሁ ዘላለማዊ ነው። ወደ እርሱ የሚቀርቡትን ለዘላለም ያድናቸዋል። ስሙ ይባረክ። ክርስቶስ፣ ነገረ ክርስቶስና ነገረ ድነት፣ soteriology and Christology, they're interwoven። በዕብራውያን መጽሐፍ ላይ ደግሞ አንድ ነገር አለ፣ ነገረ ፍጽመት። ይሄም ደግሞ ድነታችን ተስፋችን የተወጠረ ነው በሁለት ዘመናት። አሁን በጉዞ ላይ ነን። አሁን በመንገድ ላይ ነን። ምዕራፍ 3 ምዕራፍ 4 እስራኤል በጉዞ በምድረ በዳ እንደነበረችው ህይወታችንም እንደዛ ነው። በብዙ ተግዳሮት ውስጥ እናልፋለን። በብዙ ተጋድሎ ውስጥ እናልፋለን። ምዕራፍ 11 ላይ አንዳንዶች ሙታን ተነሱ፣ አንዳንዶች የሚሻል ትንሣኤ ስላለ፣ አንዳንዶች ነገስታትን ድል ነሱ፣ በረቱ፣ አንዳንዶቹስ ተቅበዘበዙ፣ ይህች ዓለም አልተገባቸው። ታያላችሁ ሁለቱንም ገጽታ። ተስፋችን ገና ወደፊት ነው። ነገረ ፍጽመት ነው፣ ተወጥሯል፣ ወደፊት ነው፣ ፍጻሜ ወደፊት ነው። ስለዚህ ነው የመጀመሪያውን እምነታችንን እስከ መጨረሻ ብንይዝ እንድናለን። ግን እንደገና ምዕራፍ 12 ላይ ለነገረ ፍጽመት እየነገርኳችሁ ነው። አንድ ደግሞ እውነት ነው። ተስፋችን just አገሬ በሰማይ ነው አይደለም። Just አሁን ምንም የማላገኘው የማልቀምሰው አይደለም። ላም አለኝ በሰማይ ወተቷንም አላይ ነገር አይደለም ድነታችን። ለዚህ ምዕራፍ 12 ላይ እናንተ ግን የተሰበሰባችሁት ወደዚህ ሃሌሉያ ወደ አዲሲቷ ኢየሩሳሌም ወደ ጽዮን ደርሳችኋል። ወደ አዲስ ኪዳን መካከለኛ ከአቤል ደም ይልቅ መልካምን ወደሚናገር ወደ በኩራት ማህበር ተሰብስባችኋል። መቼ? አሁን። ሁለቱንም ገጽ ትመለከታላችሁ። ተስፋችን ተፈጽሟል፣ ይፈጸማል። ምዕራፍ 9 ላይ ስትመለከቱ ኢየሱስ ክርስቶስ በዘመን መጨረሻ መስዋዕት አድርጎ ራሱን ሰጠ። እንደገናስ በዘመን መጨረሻ ኢየሱስ ይገለጣል። ስለዚህ ህይወታችን በዚህ፣ መዳናችን በዚህ ተወጠረ ነው። ባለፈውም ትንሽ አይተናል። ድነናል፣ እንድናለን፣ ተቀድሰናል፣ እንቀደሳለን፣ ነጽተናል፣ እንነጻለን። ወደ እግዚአብሔር ልጅ በቃ ስለ ደህንነታችሁ መልካም ነገሮች እንዱ በቃ እናውቃለን፣ እርግጠኞች ነን። እንደገና ደግሞ ተጠንቀቁ፣ ፈጽሙ፣ ጨርሱ። ስለዚህ መሰረቶች አሉ የማይለያዩ። በሁለተኛ ደረጃ ነገረ ክርስቶስና ነገረ ድነት አይነጣጥሉም ስንል ቅድም ወደ ጠየቃችሁን ጥያቄ እየሰበሰብኩላችሁ ነው። የእግዚአብሔር ልጅ፣ የሰው ልጅ፣ ሊቀ ካህናት እስካሁን የተነጋገርናቸው ነገሮች እነዚህ በሙሉ ናቸው። ሰባኪያችን ነገረ ክርስቶስ ብሎ የሚያቀርብልን ኢየሱስ ማን ነው? የእግዚአብሔር ልጅ ነው። ኢየሱስ ማን ነው? የሰው ልጅ ነው። ኢየሱስ ማን ነው? ሊቀ ካህናችን ነው። የእግዚአብሔር ልጅ ሲል፣ የሰው ልጅ ሲል፣ ሊቀ ካህናት፣ ሁሉ ነገር በዚህ ላይ ነገረ ድነት የተመሰረተው በዚህ ነገር ላይ ነው። በነገረ ክርስቶስ ላይ ነው። የአዲስ ኪዳን መካከለኛ ነው። ከዛ በኋላ የኃጢአት መስዋዕት ነው። ታላቁ የስርየት ቀን የቀረበው የደም መስዋዕት ይልቃል እያለ የሚሄደው መቼ ነው? ኢየሱስ ነገረ ክርስቶስን መሰረት ከጣለልን በኋላ ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ፍጹም ሰው ነው። ስለዚህ ኢየሱስ ሊቀ ካህናት ነው። በዚህ ደረጃ ነው argue የሚያደርገው መጽሐፋችን ላይ። ባጭሩ የእግዚአብሔር ቃል የእግዚአብሔር ልጅ ሲል ሶስት አይነት ልጅነቶችን፣ የተለያዩ ልጅነት አለን፣ ሶስት ገጽታዎች ያሳየናል። አንደኛ ኢየሱስ የእግዚአብሔር ልጅ ነው ስንል መለኮታዊ እና ዘላለማዊ ልጅነት ማለታችን ነው። ከምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 4 የምታገኙት ነው። እግዚአብሔር ልጅ ነው ስንል እችን እየተመለከትን ነው። ምን ማለታችን ነው? ከቁጥር 5 ላይ እኔ አባት ሆነዋለሁ፣ እሱ ልጅ ይሆነኛል፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩ ያለው ከመላእክት ለማን ነው? ይሄ ደግሞ የሚናገረው ምንድን ነው? መሲሐዊ ልጅነት ነው የሚናገረው። የዳዊት ልጅ ነው ማለት ነው። So his messianic identity ነው። His sonship በዚህ በሶስት ነገር የተቃኘ ነው። His eternal sonship ነው። እንደገና ደግሞ መሲሐዊ ልጅነቱ ነው። ሶስተኛ ደግሞ ቁጥር 13 ላይ ጌታ ጌታዬን ጠላቶችን እግርህ መረገጫ እስከማደርግ ድረስ በቀኜ ተቀመጥ ያለው ከመቶ ለመላእክት ለማን ነው? ይሄ ደግሞ ያረገ እና የተሾመ ልጅ ነው። ይህን ካለ በኋላ ነው ከምዕራፍ 2 ከቁጥር 5 እስከ ቁጥር 18 ላይ ኢየሱስ ደግሞ ታላቅ ሊቀ ካህናት ሆኖ እንዲሾም ማሟላት ያለበት ነገር አለ። እሱ ምንድን ነው? የሚራራ እንዲሆን ሰው መሆን አለበት። ለዚህ ነው ወንድሞቹን መምሰል ተገባው። ከስጋና ከደም ጋር ተካፈለ። ለምን? እዚህ ጋር መለኮታዊ እና ዘላለማዊ ልጅነቱ ልንመስለው አንችልም። እዚህ ጋራ ግን ወንድሞች ብሎ 2:10 እስከ 11 ላይ ማየት ትችላላችሁ። ወንድሞች ብሎ ሊጠራቸው አያፍርም። ስለዚህ ዕብራውያን ጸሐፊ ሁለት ነገር ይለያል። የልጁን ልጅነት በነጠላና ብዙ ልጆችን ወደ ክብር ሊያመጣ የድነታቸው መስራች በመከራ ፍጹም ሊያደርገው የተገባ ሆነ። ስለዚህ አያቸው ልጅ ልጆች በሞቱ ምዕራፍ 2 ላይ ሁለት ነገር ይነግራል። በሞቱ ዲያብሎስን ድል አድርገዋል። በሞቱ እኛ ልጆች የምንሆንበትን መንገድ ከፍቶልናል። ስሙ የተባረከ ይሁን። ይህን ሁሉ ለመነጋገር ጊዜ የለንም። ስለዚህ የእግዚአብሔር ልጅ መሆኑ ለሊቀ ክህነቱ መላቅ መሰረት ነው። የሰው ልጅ መሆኑ ደግሞ የሚራራ ሊቀ ካህናት ሆኖ እንዲሾም እየተገባው አድርጎታል። ስለዚህ እነዚህን አነጻጽረን ባለች ደቂቃ ውስጥ እንጨርስ። የምዕራፍ 1 ቁጥር 1 እስከ ቁጥር 4 ያለውን በሁለት ደርዝ ያስቀምጣቸዋል። አንደኛ አስተርእዮን አሰጣጥ ያነጻጽራል። ሁለተኛ አስተርእዮ የተሰጠባቸውን ዘመናት ያነጻጽራል።
የአስተርእዮን ተቀባዮች ያነጻጽራል። የአስተርእዮን አቀባዮች ያነጻጽራል። እነማን ናቸው? በብዙ ጊዜ፣ በብዙ አይነት፣ በብዙ ጎዳና ከመላእክት ይልቃል፣ ከካህናት ይልቃል፣ ከቤተ መቅደስ ይልቃል እያልን ነበር እስካሁን። አሁን ግን መጀመሪያ ወደ ዋናው ወደ መጀመሪያው እየተመለስን ነው። ኢየሱስ አስቀድሞ ከተሰጠው ከአስተርእዮተ እግዚአብሔር ከተሰጠው ይልቃል፣ ከነቢያት ይልቃል እያለን ነው። በዚህ ነው የምንጨርሰው። በተለያየ መንገድ በብዙ ጎዳና ተሸርፎ ተሸርፎ በእድገት ነው እግዚአብሔር የተናገረ የነበረው። ከጥንት ጀምሮ ነው። የሚነጻጸረው ምንድን ነው? በዚህ ዘመን መጨረሻ ነው። ማን ነው ለአባቶቻችን የተነገረው ይሄ መገለጥ? ይሄ የሚነጻጸረው ማን ነው? ለእኛ ተነገረን። ማናቸው አቀባዮቹ ተናጋሪዎቹ? በነቢያት በኩል ነው። በዘመን መጨረሻ የተነገረን ግን በልጁ ነው። ለዚህ ነው ምዕራፍ 2 ቁጥር 1 ላይ ከዚህ ታላቅ ድነት ሸልበን እንዴት ልናመልጣለን እንችላለን የሚለው። ስለዚህ እግዚአብሔር በብዙ መንገድ፣ በብዙ ጎዳና፣ በብዙ አይነት ለአባቶቻችን ከጥንት ጀምሮ በነቢያቱ በኩል ተናግሮ የሚነጻጸረው ከምንድን ነው? በብዙ መንገድ በብዙ ጎዳና አይደለም፣ በሙልአት ከጥንት ጀምሮ ነበረ progressive revelation፣ እድገተ አስተርእዮ እግዚአብሔር ሲናገር የነበረው። አሁንስ በዚህ ዘመን መጨረሻ ይናገር የነበረው ለአባቶች ነው። የተናገረው በዚህ ዘመን መጨረሻ ለማን ነው? ለእኛ ነው። የተናገረው በማን በኩል ነው? በነቢያት በኩል ነበር። እነዚህ ሰዎች ከላይ የመጣው ከሁሉ በላይ ነው። እኛ ይላል መጥምቁ ዮሐንስ ምድራዊ ነን፣ የምድሩንም እንናገራለን። እሱ ግን እግዚአብሔር የላከው የእግዚአብሔርን ቃል ይናገራል፣ መንፈሱንም ሰፍሮ አይሰጠውም ያለን ለዚህ ነው። ኢየሱስ ይልቃል። በነቢያት በኩል አይደለም የተናገረን፣ ስሙ የተባረከ ይሁን። መጨረሻ የተናገረን እንዳውም እዚህ ጋር ልጁ የምትል ቃል የለም፣ በልጅ ነው የተናገረን። ሰባት የልጁን ማንነቶች ይህንን ነግሬያችሁ ልጨርስ። ስለዚህ ልጁ ማን ነው? በልጅ ነው የተናገረን። እዚህ ጋር የአጻጻፍ ስርዓት አለው። እዚህ chiastic ይባላል። ትይዩ የሆነ ነገር በማቅረብ ነው። ስለዚህ በልጁ ነው የተናገረን። ሰባት ነገሮች ይነግረናል። ልጁ ማን ነው? ሁሉን ወራሽ ያደረገ ነው። ይህን ቀጥታ የሚጠቅሰው ከመዝሙር ምዕራፍ 2 ቁጥር 8 ላይ ነው። ሁሉን ወራሽ ባደረገበት የልጁ ሌላ ማንነት ምንድን ነው? ዓለማትን በፈጠረበት። እሺ፣ ከዛስ የእግዚአብሔር ክብር ነጸብራቅ ሆኖ የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃል ሁሉን ደግፎ የያዘ ነው። የኃጢአትን መንጻት ካስገኘ በኋላ አሁንም ተመልከቱ፣ ቅድም የነበር ነው። በግርማው በሰማያት በግርማው ቀኝ ተቀመጠ። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱ ከመላእክት እጅግ የላቀ ሆኗል። ተመልከቱ እየተነጻጸረ ያለውን ነገር። ልጅ ነው፣ በልጅ ነው የተናገረን። ልጅ የሚለው የሚነጻጸረው ከማን ጋ ነው? የወረሰው ስም ከመላእክት እንደሚልቅ ሁሉ እሱም ከመላእክት ይልቃል። ሹመቱን የነገረን ምንድን ነው? ወራሽ ባደረገው መዝሙር 2:8 ላይ ወራሽ ምንድን ማለቱ ነው? ዳዊትን እግዚአብሔር ምንድን ነው ወራሽ አድርጎታል። በኩሬ ሄዳችሁ አንብቡ 2:7 እና 2:8። ከዛስ ዓለማትን በፈጠረበት እዚህ ጋር ስትመጡ ፍጥረት ፈጣሪ፣ እዚህ ጋር ሁሉ ተያይዞ የያዘ ፍጥረት መጋቢ። እዚህ ጋር የምታዩት ሹመት መሲሐዊ ነው። እዚህ ጋር የምታዩት ሹመት ከሰው ጎራ ወጥቶ አሁን በእግዚአብሔር መደብ ውስጥ ገብቷል። ልጁ በዳዊት ቤት የተሾመ ወራሽ ብቻ አይደለም። ልጁ አሁን ይሄ ነው ዘላለማዊ ልጅነቱ። የእሱ ልጅነት ከእኛ ልጅነት የሚለየው በዚህ መንገድ ነው። እንዴት? እሱ ዓለማት የተፈጠሩት በእሱ ነው፣ በእሱ በኩል ነው። እቺ በኩል የምትለው አዲስ ኪዳን መሰረታዊ ቃል ነች። በእርሱ በኩል ነው። እሱን ካላችሁ በፈጣሪና በፍጡር መካከል ልዩነት አለ። ፈጣሪ መቼም ፍጡር አይሆንም፣ ፍጡር መቼም ፈጣሪ አይሆንም። ኢየሱስ እዚህ ጋር ከስነ ፍጥረት ጋር ያለውን ግንኙነት ያሳየናል። እሱ ፈጣሪ ነው። እንደገና ሁሉን ነገር አያይዞ ያጸናው ከአንድ ስፍራ ፌሮ ወደ ሌላው ስፍራ ይዞ የሚሄድ እሱ ነው። From point A to point B ሁሉን ነገር አያይዞ የያዘው እሱ ነው። መጋቢ ነው። እነዚህ ሁለቱም በብሉይ ኪዳን መለኮታዊ ስራዎች ናቸው። እዚህ ጋር የምታገኙት ይሄ ሀ ለ ሐመሩ ሐ መ መ ጭረት ሐመሩ ሐ ጭረት ለጭረት ሀ ጭረት። ይሄ ሀሳብ ተመልሶ ትይዩ ነው።
Chiastic ያልነው ለዚህ ነው። እዚህ ጋር ያለው ነው ዋና ወሳኙ። ማን ነው ልጁ? ይሄ የምንናገርለት ልጅ የባህሪው ትክክለኛ ምሳሌ የክብሩም ነጸብራቅ ነው። እዚህ ጋር የሚናገረው ልጁ ወልድ ከአባቱ ጋር ያለውን መስተጋብር ግንኙነት ነው። እዚህ ጋር የሚናገረው ወልድ ከፍጥረት ጋር ያለውን ግንኙነት ነው። ኢየሱስ የሚመደበው ከማ ጋር ነው? ኢየሱስ የሚመደበው ከፈጣሪ ጋር ነው። ኢየሱስ የሚመደበው ሰማይና ምድርን አያይዞ ካጸናው ጋር ነው። ኢየሱስ በስነ ፍጥረት ጋር ካለው ግንኙነቱ ብቻ አይደለም። ኢየሱስ ይልቃል። ሃሌሉያ! ይሄ የተናገረን በዚህ ዘመን መጨረሻ የተናገረው መልእክት አስተርእዮ የማይሻር ነው። ከዚህ የተለየ የሚልቅ ሌላ መገለጥ የለንም። ምክንያቱም በእንደዚህ አይነት ልጅ የተነገረ መልእክት ነው። እሱ ልክ ዮሐንስ እንደሚነግር እኔን ያየ አብን አይቷል እንደሚለው አነጋገር ነው። የባህሪው ምሳሌ ነው፣ የክብሩም መንጸባረቅ ነው። ስለነዚህ ቃሎች ጠለቅ ብለን መመልከት እንችላለን። ስለዚህ እዚህ ጋራ ሁሉን ወራሽ አድርጎ ሾሞቷል። እዚህ ጋር የኃጢአትን መንጻት ካስገኘ በኋላ በግርማው ቀኝ ተቀመጠ ሹመት። ስለዚህ የወረሰው ስም ከመላእክት እንደሚበልጥ እሱም እንዲሁ ይበልጣል። የወረሰ ሰው ምንድን ነው? ልጅ የሚለውን ስም ነው። ከዚህ በኋላ ነው ምዕራፍ 5 ይህንኑ ቁጥር 5 ይቅርታ፣ ይህንኑ mirror እያደረገ ይሄዳል። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ወይም ደግሞ እኔ አባት ሆናለሁ እርሱ ልጅ ይሆነኛል ያለው ከመቶ ከመላእክት ለማን ነው? ወራሽ ባደረገው። ምዕራፍ 2 ቁጥር 7ን እዚህ ጋር ይጠቅሳል። ቅድም የነበረው ምዕራፍ 2 ቁጥር 8ን መዝሙርም ማለት ነው ይጠቅሰዋል። እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከመላእክት ለማን ነው? ስለ ልጁ እንዲህ ይላል። ስለ መላእክት ምን ይላል? ስለ መላእክት የሚናገረው እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ምን ይሁኑለት? ይስገዱለት። መላእክቶች ምንድን ናቸው? ሰጋጆች ናቸው። በአምላክ መደብ አይመደቡም። እነሱ ለልጁ የሚሰግዱ ናቸው። ስለ መላእክት ምን ይናገራል? ስለ ልጁ ይስገዱለት ይላል። ስለ መላእክትስ የእሳት ነበልባል ያደርጋቸዋል። መላእክቱን ነፋሳት ያደርጋቸዋል። ሁለቱን የእሳት ነበልባል የሚለው መላእክቶችን ነው የሚመለከተው። እነሱ ምንድን ናቸው? አገልጋዮች ናቸው፣ ተላላኪዎች ናቸው። ልጁ ደግሞ የባህሪው ትክክለኛ ምሳሌ የክብሩ መንጸባረቅ ነው። ዘላለማዊ መለኮታዊ ልጅነቱ ነው። እንደዚሁም ደግሞ በዳዊት ቤት ወራሽ ሆኖ የተሾመ ታላቅ ንጉሥ ነው፣ መሲህ ነው። ስለ ልጁ ለዚህ መዝሙር 2:7 ይጠቅሳል። ሁለተኛ ሳሙኤል ምዕራፍ 7:14 ይጠቅሳል። እዚህ ጋር መዝሙር 107 ይጠቅሳል። አሁን ደግሞ መዝሙር 45ን የንጉሱን የሰርግ መዝሙር ይጠቅሳል። ስለ ልጁ እንደዚህ ይላል፣ አምላክ ሆይ ዙፋንህ ከዘላለም ጸንቶ ይኖራል፣ ጽድቅህም የመንግስት በትር ነው። ስለ ልጁ የሚናገረው አምላክ ሆይ ይለዋል። ስለ ልጁ ምን ይላል? አንተ በመጀመሪያ ምድርን መሰረት አኖርክ፣ ሰማያትም የእጆች ስራ ናቸው፣ እነሱ ይጠፋሉ፣ አንተ ግን ጸንተህ ለዘላለም ትኖራለህ። ስለ ልጁ የሚናገረው ምንድን ነው? ኢየሱስ ልጁ ዘላለማዊ ነው። ልብስ ሲያልቅ ይጣላል። ሰማይ ምድርም እንደዚሁ expiration date አላቸው፣ ያረጃሉ። አንድ ቀን ተጠቅልሎ እንደዚሁ የሚጣልበት ቀን አለ። ይህ የምንናገርለት ልጅ ግን ዘላለማዊ ነው፣ አምላክ ነው። መላእክት ይስገዱለት ይላል። ወራሽ ነው። ቁጥር 13 እግዚአብሔር ጠላቶችህን የእግር መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ ያለው ከመላእክት ለማን ነው? አሁን በጠላቶቹ ሁሉ ላይ ገዢ ነው። ስሙ የተባረከ ይሁን። ስለዚህ በልጁ የመጣው አስተርእዮ ከቀደመው ኪዳን ይበልጣል። በልጁ የተሰጠን አስተርእዮ ከመላእክት የሚበልጠው ምክንያቱም ዘጸአት ምዕራፍ 3 ላይ እግዚአብሔር በቁጥቋጦ ውስጥ በመላእክት እጅ ስለሰጠ ነው። ከሙሴ ከመልአኩ የተቀበለው ደግሞ ያቀበለውም ደግሞ ከሙሴም ይልቃል። በቤቱ የታመነ ልጅ ነው፣ ታመነ ሎሌ ነው። ኢየሱስ ግን ልጅ ነው። የወረሰው ሰውም ከመላእክት እንደሚበልጥ እሱ ይበልጣል። ከሙሴ ጋር ሲያነጻጽረው ቤትን የሚሰራ ከቤቱ እንደሚበልጥ ኢየሱስም እንደዚሁ ሃሌሉያ ከሙሴ ይልቃል። ያስወርሰናል። ከኢያሱ ይበልጣል።
ምዕራፍ 5 ላይ ከዛ ይገባል፣ ከሊቀ ካህናት ይበልጣል። ምዕራፍ 8 ከድሮ ኪዳን ይልቃል፣ የእሱ መካከለኛ የሆነበት። ምዕራፍ 9ና ምዕራፍ 10 የእሱ መስዋዕት ሰውነቱን ይዞ ስለቀረበ ከመስዋዕት ሁሉ ይቀርባል። ምዕራፍ 11 እና ምዕራፍ 12 ላይ ከዛ የሚያስወርሰን እሱ የእምነታችን ጀማሪ የእምነታችን ፈጻሚ ነው። He is a pioneer and the finisher of our faith ይለዋል። ምን ማለት ነው? እነዛ ሁሉ ሰዎች፣ ጨርሻለሁ በ3 ደቂቃ ሰከንድ ውስጥ። እነዛ ሰዎች ሁሉ ተስፋቸውን ሳይወርሱ አልፈዋል በእምነት። ኢየሱስን ግን የክብርን የምስጋናን ዘውድ ተጭኖ እናየዋለን። ያ ምን ማለት ነው? ሃሌሉያ! ኢየሱስ በእምነት ተጋድሎ ሄዶ አይደለም። ኢየሱስ ፈጽሞ ተቀምጧል በግርማው ቀኝ። ሃሌሉያ! አርፏል። ምዕራፍ 10 ላይ ካህናቶቹ ቆመዋል። ዕለት ዕለት መስዋዕት ያቀርባሉ። ይህንን ለአንዴና ለመጨረሻ ጊዜ የማያነጻውን መስዋዕት፣ ልጁ ግን ይለናል አንዱን መስዋዕት ለአንዴና ለመጨረሻ ጊዜ አቅርቦ ለአንዴና ለመጨረሻ ጊዜ ተቀምጧል። ስለዚህ በሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ወገኖቼ ሃይማኖታችንን፣ እምነታችንን፣ ተስፋችንን፣ የተሰጠንን ቃል አጥብቀን እንያዝ። ወደኋላ አንመለስ። ወደ ከንቱ ወደ ኃላፊ ነገር አንመለስ። መመለስ አደጋ አለው። አትመለሱ። ጸንታችሁ ቁሙ። የያዛችሁትን እስከ መጨረሻ ድረስ ቀጥሉ። ምክንያቱም ኢየሱስ አንዴ መስዋዕትን አቅርቦ እንደሄደ አንድ ቀን ግን ይመለሳል። ግን የሚመለሰው ኃጢአትን ሊሸከም ለኃጢአት መስዋዕት ሊያደርግ አይደለም። ነገር ግን በስጋ ለባሽ ሁሉ ሊፈርድ ይመለሳል። ስለዚህ ነው ነፍሴ ከዕንባቆም ይጠቅስና በማን ነው ደስ የምሰኘው ይላል። ይህችን ብዬ ጨርሻለሁኝ። የሚመጣው እሱ ይመጣል አይዘገይም። ጻድቅ ግን በእምነት ይኖራል። ወደኋላ ቢያፈገፍግ ነፍሴ በእሱ ደስ አትሰኝም። እኛ ግን አምነን ከሚድኑት ወገን እንጂ ወደኋላ አፈግፍገው ከሚጠፉት አይደለንም። ስለዚህ ወገኖቼ ኢየሱስን እያየን እንድንሄድ እንድንቀጥል እስከ ፍጻሜው እያንዳንዳችን ማስጠንቀቂያዎቹን ልብ ብለን እንድንጨርስ እግዚአብሔር በዚህ መልእክተኛ በዚህ ስብከት ውስጥ ይናገረናልና እግዚአብሔር ሁላችንንም እስከ ፍጻሜው እንድንቆይ ታላቅ ሊቀ ካህኑ ኢየሱስ ይርዳን። በኢየሱስ ስም አሜን። እሺ። አሜን፣ አሜን፣ አሜን። ጌታ ሆይ በእውነት በዚች ዓለም ላይ ስንኖር ብዙ ተግዳሮት አለብን፣ ብዙ ፈተና አለብን። ብዙ እግዚአብሔር ሆይ እንደ ኤሳው ጸሐፊው እንደነገረን በኩራታችንን እንድንሸጥ የሚጋብዘን ብዙ አይነት ፈተና አለ። ብዙ ማባበል አለ። ብዙ ማምታታት አለ። ብዙ ማጭበርበር አለ። በዚህ ምድረ በዳ ስንኖር እግዚአብሔር ሆይ ጆሮቻችንን ከተቀበልነው ነገር ላይ ሌላ ነገር እንዳይበረዝብን እንድትስልልን እንጠይቅሃለን። የተዋረደውን ከከበረው የሚለይ ልብ እንድትሰጠን እንለምንሃለን። ለአንዴ ለመጨረሻ ጊዜ ለተሰጠን ለዚህ ከበረ ድነት፣ such a great salvation እንዳለ እንደዚህ አይነት ታላቅ ድነት ቸል እንዳንል ጌታ ሆይ እባክህን ማስተዋልን ለእያንዳንዳችን ስጠን። በእኛ ውስጥ ለመማር ዳተኛነት እንዳይኖር ዕለት ዕለት የሚተጋ የተማሪ ልብን ስጠን ጌታ ሆይ። በዛም ደግሞ በታላቁ የፈተና ቀን ስንቆም የሚረዳን ጸጋ፣ የሚሰጠውን የጸጋህን ዙፋን ዕለት ዕለት የምንማጠን፣ ዕለት ዕለት የምንቀርብ፣ ዕለት ዕለት እግዚአብሔር ሆይ በክርስቶስ ኢየሱስ ደም የተነሳ፣ ከክርስቶስ ስራ የተነሳ ሊቀ ካህን ስላለህን ኑ ኑ የምትለን፣ እኔ ሰርቻለሁ፣ ፈጽሜያለሁ፣ ሕሊናችሁን እቀድሳለሁኝ፣ አነጻችኋለሁ፣ እኔ ቁጣውን በሰውነቴ በእንጨት ላይ ተሸክሜላችሁ ቁጣችሁን መጥጬላችኋለሁ እያልክ የምትጋብዘን ጌታ ኢየሱስ አንተ ጋር በድፍረት መቅረብን እንዳንዘነጋ እርዳን። ምክንያቱም እኛ ጋር ጉልበት የለንም፣ አንተ ጋር ግን ጉልበት አለ። በዛ አስፈሪ ቀን የሚያቆም፣ ብዙ ሰው ወደ ኋላ እንዲሸሽ የሚያደርገው ፈተና በዚህ መጽሐፍ እንደተመለከትነው ሲመጣ መቆም የሚቻለው በአንተ ጸጋ ብቻ ነው ጌታ። እኛ ጋር ድፍረት የለንም፣ እኛ ጋር አቅም የለንም፣ እኛ ጋር ጌታ ጀብድ የለም። እኛ ጋር ያለው ጌታ ሆይ መታመን ብቻ ነው። ስለዚህ እግዚአብሔር ሆይ ጠይቅሃለሁኝ፣ ዕለት ዕለት በፊትህ ምሕረትን እንድንቀበል፣ ጸጋን እንድንቀበል አትጋን። እግዚአብሔር ሆይ በእኛ ውስጥ ይህን የከበረውን ደም የሚረግጥ ሰው እንዳይኖር፣ የተዋጀበትን ደም እየረገጠ እንዳለ ጌታውን የሚረግጥ እንዳይኖር፣ ዛሬ ተብሎ እያለ እርስ በርሳችን እየተያያዝን፣ እየተጸለያይለይን፣ እየተመካከረን፣ እየተገሳጸጽን እግዚአብሔር ሆይ ዕለት ዕለት እንድንኖር እርዳን። ነገር ግን የጠራህን የታመንክ ነህ። አንተ ፈጽመህ እንደተቀመጥኩ ጋብዘህናል። እኔ ስራዬን ፈጽሜ እንደተቀመጥኩ እናንተም ኑ እረፍትን አዘጋጅቼላችኋለሁ እንዳልክ እረፍት ውስጥ አስገባን። ወደ እረፍት ውስጥ መግባትም እግዚአብሔር ሆይ የምንችልበትን ጸጋህን አፍስስልን። በዚህ ጌታ ሆይ በጣም ግራ በሚያጋባ ዘመን ጸሐፊው እንደነገረን በልዩ ልዩ ትምህርት ልባችሁ አይሸፍት፣ በጸጋ ጽኑ፣ ምክንያቱም ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለሙ ያው ነው ተብሎ እንደተጻፈ ከኢየሱስ ሰምተው ያስተማሩንን የነገሩንን መልእክት በልባችን ሰውርልን። በዘመናችንም እነሆ ጌታ ሆይ ኖረውት አገልግለውት እነሆ በ70 በ80 በ90 ዓመት እነሆ በመካከላችን እንኳን ካለፉት ጌታ ከኬዳሞ ከጋሽ ኬዳሞ እንኳን የምንማረው ነገር አለና እግዚአብሔር አባት ሆይ በታማኝነት ስንጨርስ የምንገባ አንተ ታማኝ ባሪያ የምንባል አድርገን በአማረ እንድንፈጽም እባክህ እርዳን። በመካከላችን አንድም ሳይጠፋ እስከ መጨረሻው እንድንጸና አግዘን። ክብርን ሁሉ አንተ ውሰድ ከዘለዓለም እስከ ዘለዓለም በኢየሱስ ሕያው ስም አሜን አሜን። ጌታ ኢየሱስ ሁላችሁንም ይባርካችሁ። እሺ። ጌታ ስሙ የተባረከ ይሁን። ሁላችንም እግዚአብሔር ይባርካችሁ። እንግዲህ በሌላ ጊዜ እስክንገናኝ የጌታ ጸጋ ከሁላችሁም ጋር ይሁን።